እንደምንላችኋል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና ተጀምሯል። የምናስቀድመው ደግሞ አርዕስተ ዜናውን ነው። በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ የተነሳው ግጭት አሁን መርገቡን ኢቲቪ ያነጋገራቸው የከተማዋ ነዋሪዎች ገለጹ። ከውጭ የዜና ምንጭ የደቡብ ሱዳን ፕሬዝዳንት ሳልቫ ኪር በሀገሪቱ ለ5 ዓመታት የተካሄደው የእርስ በርስ ጦርነት ማብቃቱን አስታወቁ። ከእኛ ጋር ሁኑ። ተመስገን በየነ ነኝ። ወታደራዊ የፍትህ አካላት ህገ መንግስታዊ ተልእኮን በማሳካት የህግ የበላይነት እንዲከበር እየሰራ መሆኑን የመከላከያ ሚኒስቴር አስታወቀ። ወታደራዊ የፍትህ አካላት በሰራዊቱ ውስጥ ፍትሐዊ አሰራር እንዲተገበር እየሰሩ መሆኑም ተጠቁሟል። ሀብታሙ ደባሱ።
በመከላከያ ሰራዊት የፍትህ ተቋሙ አካላት ከሀገር አቀፍ የፍትህ አካላት ጋር በአባልነት አብረው የሚሰሩ ሲሆን፣ በዳኝነት በኩልም የወታደራዊ ይግባኝ ሰሚ ፍርድ ቤት ዳኛ ሲቪል መሆኑን ማሳያ ነው። የፍትህ አካሉ በአዋጁ የተሰጣቸውን የተለያዩ ኃላፊነቶች አሏቸው።
ተቋማቱ የሚያከናውኑትን የስራ ድርሻ አጠር ባለመልኩ ለማስቀመጥ ያክል ወታደራዊ ፖሊስን ስናይ በውስጡ ወታደራዊ ወንጀል ምርመራና rehabilitation ማዕከል እና ሌሎችም ክፍሎች ያሉት ሆኖ ስራውም ወታደራዊ ወንጀል ምርመራ የሀገሪቱን የወንጀለኛ መቅጫ ስነ ስርዓት ሕግ በመከተል የምርመራ ስራውን የሚያከናውን ነው። የወንጀል ምርመራ ሲከናወን መሰረታዊ የሆኑ የሕግና የሰብአዊ መርህ መብቶች እንዳይጣሱ ግልጽና ገለልተኛ በሆነ መንገድ እንዲከናወን መመሪያ ይሰጣል። ሌላ ወንጀል ተፈጽሞ ሲገኝ ወይም ሕጎች ተጥሰው ሲገኙ በቂ የሆነ ምርመራ እንዲከናወን ካዘዘ በኋላ ይሄ ምርመራ ሲደርስለት በቂና ወንጀለኛውም የተጠርጣሪውን ጥፋተኛ ሊያስብል የሚችል ማስረጃ ካገኘ ክስ መስርቶ ወደ ወታደራዊ ፍርድ ቤት ያቀርባል። ወታደራዊ ፍርድ ቤቶች በሁለት ደረጃ የተከፈሉ ናቸው። ይሄውም የመጀመሪያው የቀዳሚ ወታደራዊ ፍርድ ቤት እና ወታደራዊ ይግባኝ ሰሚ ፍርድ ቤት ይባላል። በፌዴራል የወንጀል ሕግ አንቀጾች ውስጥ የሚገኙ የማየት ስልጣን አለው። ከአንቀጽ 284 እስከ 322 ያሉትን ወታደራዊ ባህሪ ያላቸውን ወንጀሎች የማየት ስልጣን አለው ማለት ነው። ሌላው የወታደራዊ ፍትህ አካል ወይም ተቋም የምንለው ወታደራዊ ተከላካይ ጠበቃ ነው። ወታደራዊ ተከላካይ ጠበቃ ከአቃቢ ሕግ ክስ ከመሰረተ በኋላ በተቋሙ ወጪ ለተጠርጣሪው ወይም ለተከሳሹ የጥብቅና አገልግሎት የሚሰጥ ተቋም ነው ማለት ነው።
በዚህም ሂደት አንድ የተከሰሰ የሰራዊት አባል በተከሰሰበት ወንጀል ጥፋተኛ ተብሎ በስር በፍርድ ቤት የቅጣት ውሳኔ ከተወሰነበት በኋላ ውሳኔውን ይግባኝ ማለት መብት አለው።
አንድ ተከሳሽ የመከላከያ ማስረጃ የስነ ስርዓት ሕጉ በሚፈቅደው መንገድ የመከላከያ ማስረጃ የማቅረብ መብት አለው። ይሄን ስንል መከላከያ ማስረጃ በሚያቀርብበት ጊዜ አንድ ነገር ሊታወቅ የሚገባው ይሄ ተከሳሽ በራሱ ወጪ አይደለም መከላከያ ማስረጃ የሚያቀርበው። በየትም አድራሻ ይኑር የትም ይኑር መከላከያ ራሱ በራሱ ወጪ መከላከያ ማስረጃ ጭምር ያቀርብለታል። ይግባኝ መብትን በሚመለከት አንድ የተከሰሰ ሰው በፍርድ ቤቱ ጥፋተኛ ከተባለና የቅጣት ውሳኔ ከተወሰነ በኋላ ይግባኝ ማለት ሙሉ መብት አለው።
ተከሳሾቹ ጥፋተኛ ተብለው የተሰጣቸውን የቅጣት ውሳኔ በሰራዊቱ ማረሚያ ቤትም ሆነ በፌዴራል ማረሚያ ቤት የእርምት ጊዜያቸውን ጨርሰው ሲወጡ ከተቋሙ ጋር የሚኖራቸውን ግንኙነት በግልጽ ተቀምጧል።
ከ2 ዓመት በታች የእስራት ቅጣት የተወሰነበት ሰው የእርማት ጊዜውን የሚጨርሰው በወታደራዊ ማረሚያ ቤቶች ነው። ይህ ሰው ቀጥታ ወደ ክፍሉ ነው የሚመለሰው። በአንዳንድ ጉዳዮች ካልሆኑ በስተቀር፣ ምናልባት አስተዳደራዊ ውሳኔ በሚያስፈልጉ በአንዳንድ ጉዳዮች ካልሆኑ በስተቀር ከ2 ዓመት በታች የእስራት ቅጣት የተፈረደባቸው ሰዎች ሁሉ በአጠቃላይ ወታደራዊ ማረሚያ ቤት ታርሞ ወደ ክፍሉ፣ ወደ ነበረበት ክፍሉ ነው የሚመለስ። ከ2 ዓመት በላይ የእስራት ጊዜ የተፈረደበት ሰው የይግባኝ መብቶችን ከተጠቀመ በኋላ የሚጸናለት ከሆነ ወይ በራሱ ጊዜ ይግባኝ መብቱን የተወ እንደሆነ ወደ መደበኛ ማረሚያ ቤት ይሄዳል። እዛ በሲቪል ማረሚያ ቤቶች ይታረማል። በሸዋሮቢት ሊሆን ይችላል፣ በዚህ በሌሎች ማረሚያ ቤቶች።
ወታደራዊ የፍትህ አካላት የሀገሪቱን ህገ መንግስት መሰረት ያደረገ፣ በህግ ላይ ተመስርቶ የአሰራር ደንቦች በተገቢው የሚተገብር የፍትህ ስርዓት ግልጽነት ያለው መሆኑን መከላከያ ሚኒስቴር አስታውቋል።
በትግራይ ክልል ደቡባዊ ዞን የሚገኙ አርሶ አደሮች ምርታቸውን በአግባቡ እያረሙ እንደሚገኙ የዞኑ ግብርናና ተፈጥሮ ሀብት ገለጸ። በዚሁ ጉዳይ ላይ ተጨማሪ መረጃ ደርሰን ሪፖርተራችን ሙሉጌታ ተስፋ በቀጥታ መስመራችን ላይ ነው የሚገኘው። ሙሉጌታ እንደምን ውለሃል? የመኸር እርሻው በምን ሁኔታ ላይ እንደሚገኝ እስኪ ንገረን።
አመሰግናለሁ ተመስገን። እንግዲህ በዚህ በትግራይ ክልል ደቡባዊ ዞን በአጠቃላይ መዘራት ከነበረበት 146 ሄክታር መሬት ወደ 125 ሄክታር መሬት በተለያዩ ሰብሎች እስካሁን ተሸፍነዋል። በዚህ የምርት ዘመንም 5.3 ሚሊዮን ኩንታል ምርት ለማግኘት ነው እየተጠበቀ የሚገኘው ማለት ነው። በሄክታር ምርታማነትም 37 ኩንታል ለማግኘት ታቅደዋል ማለት ነው። ከአሁን በፊት በነበረው ምርታማነት 30 እና 31 ኩንታል ነበር የሚገኘው ነው የተባለው በዚህ ዞን ማለት ነው። እንግዲህ በዚህ ዞን ያለው የዝናብ ስርጭትም የተሻለ እንደሆነ ነው እየተነገረ ያለው። በዚህ ዙሪያ አጠር ያለ ማብራሪያ እንዲሰጡኝ የዞኑ የእርሻና ገጠር ልማት መምሪያ ኃላፊ አቶ ገብረ እግዚአብሔር አረጋዊ እዚህ ጋብዣቸዋለሁ። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። አመሰግናለሁ አቶ ገብረ እግዚአብሔር። እስኪ አጠቃላይ የክረምቱ የመኸር ዝግጅቱ ምንድን ነው የሚመስለው? እስካሁን ያለው የሰብል ሽፋንና ከአጠቃላይ የዝናብ ስርጭቱስ ምን ይመስላል?
የመኸር ዝግጅቱ አስቀድመን ነው ስንዘጋጅ የቆየ ነው በነበረው ባለፈው አመት ሙሉ። ስለዚህ የማረስና የመላሰለስ ለዛ የሚያስፈልጉ የአፈር ለምነት ሊጨምሩ የሚችሉ እንደ ፍግና ኮምፖስት የመሳሰሉ ዝግጅቶች በስፋት ስንሰራ ነው የቆየ ነው። ቀጥለን ደግሞ የተለያዩ ቤተሰብ መሰረት ያደረገ ስልጠናዎች ነው ስንሰጥ የቆየ ነው ማለት ነው። እስከታች ድረስ ሞዴል መካከለኛና ሞዴል ያልሆኑ ብለን ለያይተን ነው ስልጠናዎች የሰጠ ነው። የተግባርና ወይ ደግሞ የ theory ስልጠናዎች በስፋት ሰልጠናል፣ ስልጠና ሰጥተናል። በዚህ መሰረት አድርገን ደግሞ ዋናው ነገር ደግሞ ይሄ ክላስተር መሰረት አድርገን ነው ስንሰራ የቆየ ነው። ክላስተሩ ደጋዎቹ ያሉ ወረዳዎች የስርናይ ክላስተር ነው ያደረግናቸው። ቆላ ያሉ ሁለት ወረዳዎች ደግሞ የማሽላ ክላስተር ነው ማለት ነው። እዚህ ክላስተር መሰረት አድርገን ነው ደግሞ full package የምንለው implement ማድረግ የሚችሉ ገበሬዎችም በሚገባ አዘጋጅተናል። ከማሳ ዝግጅቱ እስከ ስልጠናው እስከ አሁን ያለው ስራዎች አሁን ደግሞ በስፋት ከ85 በላይ ያለው በተለያዩ ሰብሎች ተሸፍነዋል። ስለዚህ ከሰብሎቹ ደግሞ አሁን የማረም ስራዎችና የማዳበሪያ ወይ ደግሞ ዩሪያ የመጠቀም ስራዎች በስፋት እየሰራ ነው ያለ ነው። እዚህ ጋር ደግሞ ይሄ ባለሙያው አመራሩ መስራት የሚገባው የመነሳሳትና የ technical ስራዎቹ በስፋት የተሰሩ ነው ያሉ። አሁን ደግሞ ያለው ሰብሉ በጥሩ ሁኔታ ነው ያለው። Specially በደጋዎቹ ከጥሩ ሁኔታ ነው ያለው። የዝናቡ performance ሲታይ በቆላዎቹ ትንሽ አንድ ወረዳ ዘግየት ብሎ የጀመረበት ሁኔታ የነበረው፣ አሁን ግን ሁሉ ስታየው ያለው የስርጭት የዝናብ ስርጭቱ የተሻለና በጥሩ ሁኔታ ነው እየሄደ ያለው እስካሁን ባለበት ደረጃ ማለት ነው።
ምናልባት በቆላማው አካባቢ ያሉ የማሽላ ክላስተሮች የተሻለ ምርት ለማግኘት ምናልባት የተፋሰስ ከመጠቀም አንጻርስ እንዴት ነው፣ ምንድን ነው እየሰራ ያለው እዛ አካባቢ? ከዚህ የሚወርደውን ተፋሰስ ከመጠቀም አንጻርስ ምንድን ነው እየሰራ ያለው?
እዛ ጋ ያሉ የቆላ ወረዳዎች specially የራያ አዘቦ ወረዳ የውሃ ማቆር ስራዎች ውሃም ከደጋ ወረደ በደንብ በአግባቡ የመጠቀም ልምድ ከጊዜ ወደ ጊዜ የተለመደ ቢሆንም አሁን ግን technical ም እየተደገፈ የተለያዩ ነገሮችም እየሰሩ በስፋት ጥቅም ላይ የዋሉበት ሁኔታ ነው ያለው ማለት ነው። ውሃው ደግሞ የተገኘው ቀጥታ ወደ ሰው ወደ ማሳው ያረፈ እዛ ጋር እንዲቀር ማድረግ፣ ከደጋዎቹ የመጣ ደግሞ ጠልፎ ወደ ማሳው እንዲገባ የማድረግ ስራዎች በስፋት የተሰራበት ሁኔታ ነው ያለው። ጥሩና የሚበረታ ከጊዜ ወደ ጊዜ ደግሞ ወደ ሌሎች አካባቢዎችም እየሰፋ ነው ያለው።
አመሰግናለሁ አቶ ገብረ እግዚአብሔር። እንግዲህ ተመስገን፣ እኛም ዞር ዞር ብለን አንዳንድ አካባቢዎች ለማየት ሞክረን ነበረ። እንግዲህ አርሶ አደሮቹም ማሳቸውን በአግባቡ እያረሙበት ያለበት ሁኔታ ነው ያለው ማለት ነው።
ሙሉጌታ አመሰግናለሁ።
የባህር ዳር ከተማን አቋርጦ የሚያልፈው የአባይ ወንዝ በደለል መሞላት የወንዙን ሕልውና አደጋ ላይ መጣሉ ስጋት እንዳሳደረባቸው የባህር ዳር ከተማ ነዋሪዎች ተናገሩ። የአባይን ወንዝ ከተጋረጠበት አደጋ ለመጠበቅ ከከተማው አቅም በላይ መሆኑን የገለጸው የከተማ አስተዳደሩ ለሚመለከታቸው ባለድርሻ አካላት ጥሪ አቅርቧል። ራሄል ፍሬው።
እንዲህ በቀላሉ እየተሻገርነው ያለነው ወንዝ አባይ ነው። እዚህ ባህር ዳር ከተማ የሚገኘው ድልድይ ስር ነው የምንገኘው። እንግዲህ ይህ ቦታ እንደምትመለከቱት እጅግ በደለል እየተሞላና ሳር እየበቀለበት ነው ያለው። ትልልቅ ዛፎች እየበቀሉበት ነው ያለው። ከዚህም ባሻገር አርሶ አደሮች ወንዝ ውስጥ በመግባት ቋሚ ተክል እንደ ሙዝ፣ ማንጎ አይነት ተክሎችን እየተከሉበት ይገኛሉ። እንግዲህ አባይ በከፍተኛ የቱሪስት መስህብነት የሚታወቅ የሀገር ሀብት ነው። እዚህ አካባቢ የተፈጠረው ደለል አባይ የየብስነት እጣ ገጥሞ
የባህር ዳርን ከተማ አቋርጦ የሚያልፈው የአባይ ወንዝ በደለል መሞላትና ከጊዜ ጊዜ የውሃው መጠን እጅግ እየቀነሰ መሄድ የወንዙን ሕልውና አደጋ ላይ በመጣሉ እንዲሁም የሚታደገው አካል እስካሁን ባለመመልከታቸው የባህር ዳር ከተማ ነዋሪዎች ስጋታቸውን ገልጸዋል።
ድሮ በቃ እኛ የምናውቀው በዚህ ላይ ምንም ነገር ሳር የለም። አሁን ግን የምታዩት ነው፣ ጫካው ነው፣ ጫካ ነው በጣም። አሁን የዛሬ 3 ዓመት ይሄ ራሱ በዚህ ላይ ውሃ ነበረው፣ በዚህም ውሃ ነበረው፣ በዚህም ውሃ ነበረው። ባህር ነው ስለሆነ እኔ የምሻገር በታንኳ ነው። አሁን ነው እንጂ በእግሬ የምሻገር በታንኳ ነው የምሻገር። ባህር ነው ይሄ፣ ምንም ነገር እዚህ ጋር ሳር የሚባል ነገር የለም ጭራሽ። ይሄ አሁን ነው ውሃው የደረቀ።
7-8 ቱሪስት በቀን በቀን እዚህ አካባቢ ድልድዩ አካባቢ እየተኮለኮለ ሲቀርጽ ይውል ነበረ እና በአሁኑ ሰዓት ግን እንኳንስ ቱሪስት ቀርቶ ምንም ነገር እንደምታየው ይሄ አሁን የእርሻ መሬት ነው የመሰለ። ስለዚህ አባይነቱን ትቶ አነስተኛ የገጠር ምንጭ ሆነ ብንል ማጋነን አይሆንም።
የአባይ ወንዝ በደለል፣ በመጤ አረምና ቋሚ ተክሎች መሸፈኑን ተከትሎ ይታዩ የነበሩ ጉማሬዎች ከአካባቢው ሸሽተው ወንዙ የከብቶች መዋያ ሆኗል። ሆኖም በወንዙና በከተማው ትልቁ መስህብ ላይ የተጋረጠው የመጥፋት አደጋን መታደግ ቅድሚያ የሚሰጠው ተግባር ቢሆንም ከከተማ አስተዳደሩ አቅም በላይ መሆኑን ነው የከተማ አስተዳደሩ የሚገልጸው።
በአቅማችን ልንሰራ የምንችለውን እንስራ የሚል እያሰብን ነው፣ እየተነጋገርን ነው። በዝርዝር ጥናት ከተጠና በኋላ እንዴት አድርገን እንግባ ብለን እያሰብን ያለ ነው። ነገር ግን ይህ ችግር በጣም አሳሳቢም ነው፣ ከአቅም በላይም ነው። ስለዚህ የሚመለከታቸው ተቋማት በተለይ የፌዴራል ተቋማት ጣልቃ ገብተው አባይን መታደግ አለባቸው የሚል ሀሳብ ነው ያለን ነው።
ለወንዙ በደለል መሞላትና ውሃው መቀነስ ሰው ሰራሽና ተፈጥሯዊ ምክንያቶች አሉ ያለው የአካባቢ ደንና ዱር እንስሳት ጥበቃ ባለስልጣን ወንዙ ለከተማው ኢኮኖሚያዊ ጥቅም እንዲሰጥ ካለመሰራቱ ባሻገር አደጋ ላይ ሲወድቅ በቸልታ ታይቷል ይላል።
ብቸኛው ከጣና ሐይቅ የውሃ መውጫ ይሄ አባይ ወንዝ ነበረ። ነገር ግን የጣና በለስ hydro power ኤሌክትሪክ ኃይል ማመንጫ ተከትሎ አብዛኛው ውሃ የሚፈሰው በዛኛው አቅጣጫ ነው እና ያ በመሆኑ ምክንያት አሁን በዚህ በአባይ ወንዝ የሚፈሰው የውሃ መጠን environmental flow የሚባል ወይም ደግሞ በአማርኛ ወንዙን ተከትሎ ላሉ ብዝሃ ሕይወቶች እንዳይጠፉ ብቻ ሕይወት የሚያድን በጣም መጠነኛ ውሃ ነው ወደዚህ እየፈሰሰ ያለው።
የአባይን ወንዝ የሚያስተዳድረው ክልሉ ባለመሆኑና ቅንጅታዊ አሰራርም ባለመፈጠሩ የተፈጠሩ ችግሮችን ለመፍታት ክልሉ መቸገሩ ነው የአካባቢ ደንና ዱር እንስሳት ጥበቃ ባለስልጣን የገለጸው።
ይህን ጉዳይም ተነጋግሮ ተገናኝቶ ለመነጋገር ይህን የሚቆጣጠረው አካል ፌዴራል ላይ ነው ያለው እና እኔ ይሄ ነገር ትኩረት ያስፈልገዋል። ትልቅ concern አለን እኛ እና የሚመለከታቸው አካል የአካባቢ አያያዝ እቅድ ማምጣት አለባቸው። አባይ እኮ በዛ በመሄዱ 460 ሜጋዋት ኃይል እያመነጨ ነው። 460 ሜጋዋት ማለት እጅግ በጣም ኃይለኛ ገቢ እያስገኘ ነው። ስለዚህ ይሄ ጣናና አባይ ከሚሰጡት የስርዓተ ምህዳር አገልግሎት እያመነጩ ካለው ገንዘብ አንጻር የተወሰነ ተቀንሶ ይህን ለማገገሚያ ይህን ለማስተካከያ ለባህር ዳር ከተማ አስተዳደር ለአካባቢ ጥበቃ ሊሰጥ ይገባል።
በወንዙ ላይ የተፈጠረውን በደለል የመሞላትና የውሃ መጠን መቀነስ ውጤታማ በሆነ የውሃ አስተዳደርና አጠቃቀም እቅድን በጋራ መተግበር ጊዜ የማይሰጠው ተግባር ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የፓዊ ግብርና ምርምር ማዕከል ምርታማ የሆኑ የሙዝ ተክል ዝርያዎችን ለአርሶ አደሮች ማከፋፈሉን አስታወቀ። አዲሶቹ የሙዝ ዝርያ ተክሎች እርጥብ ቆላ የአየር ንብረት አካባቢዎች ላይ የሚላመዱ ሲሆን በሄክታር እስከ 240 ኩንታል ምርት እንደሚሰጡም ነው የተገለጸው። ያለለት ወንድዬ።
የፓዊ ግብርና ምርምር ማዕከል በሰብል ዘሮች ላይ ከሚያካሄዳቸው የምርምር ስራዎች ባሻገርም በአትክልትና ፍራፍሬ ላይ አዳዲስ የምርምር ስራዎችን በመስራት ላይ ይገኛል። ከምርምር ማዕከሉ ወደ አርሶ አደሩ ከተለቀቁ የፍራፍሬ ምርምሮች መካከል ሁለት አዳዲስ የሙዝ ተክል ዝርያዎችም ይገኙበታል። ይህንን የሙዝ ተክል ዝርያ ወስደው እያለሙ ከሚገኙ የአካባቢው አርሶ አደሮች መካከል ወይዘሮ ደቢሳ ታደሰ አንዷ ናቸው። ወይዘሮ ደቢሳ አዲሱን የሙዝ ተክል ዝርያ በማሳቸው ላይ አስፋፍተው በመስራታቸው ውጤታማ አድርጎኛል ይላሉ።
ሙዙ በጣም ጥሩ ነው። ከድሮ ከግብርናው ኑሮ የተሻለ ኑሮ ነው የምኖረው። ልጆችንም በቃ በጥሩ ሁኔታ ነው የማስተምረው። የከተማ ቦታም በገዝቻለሁኝ።
በፓዊ ወረዳ የመንደር 28 ቀበሌ አርሶ አደሮች ውሃ ገብ መሬቶቻቸው ላይ ያሉ ነባር የሙዝ ተክሎችን በማስወገድ በአዲሱ የሙዝ ተክል ዝርያ እየተኩ መሆናቸውን ነግረውናል።
ከአሁን በፊት ያው በተለምዶ ያ ረጅሙን አይነት ሙዝ ነበር የምንጠቀመው። ያ ሙዙ አዋጭነት አልነበረውም። ከዛ የነበረውን ያኛውን ረጅሙን አይነት ሙዝ አጥፍተን ይሄኛውን ያው ተክተናል።
እኛ ስንተክል የነበረው ሙዝና እነሱ ካመጡ በሜትር በሜትር እየሰጡ እኛን ያስተማሩን በጣም ትልቅ ሙዝ ነው የተከልኩት። ወደ 70 አካባቢ ተክያለሁኝ። ፊት የነበረው በጣም አድካሚ ነበረ። ይህን ሙዝ ለውጤት አበቃለሁ ብዬ እኔም ተስፋ አደርጋለሁኝ።
የፓዊ ግብርና ምርምር ማዕከል አዳዲስ የሙዝ ተክል ዝርያዎችን ለማስፋፋት ለአካባቢው አርሶ አደሮች ማከፋፈሉንም ገልጿል።
በምርምር ማዕከሉ የተለዩ በተለይ እነዚህ ሁለቱ Dwarf Cavendish እና Grand Nain የሚባሉ የሙዝ ዝርያዎች የተሻለ ምርታማ የሆኑ፣ ለአርሶ አደሩም በቀላሉ የ management practice ቀላል ስለሆኑ እነዚህን ወደ አርሶ አደሩ እናድርስ የሚለውን ነገር ላይ የጋራ ስምምነት በመድረስ ወደ 50 በላይ የሚሆኑ አርሶ አደሮችን ወደ ከ2800 በላይ የሚሆኑ የሙዝ sucker ኦችና አርሶ አደሮች ወስደው እንዲተክሉ በማድረግ የሙዝ መንደር ለመፍጠር ነው ትልቁ ዓላማችን። እና እንደ ሀገራዊ ያለው አማካይ ከአንድ አምባዛ የሚገኘው ሙዝ 50 ኪሎ ግራም ነበር። እዚህ ግን በእነዚህ ዝርያዎች የተመዘገበው እስከ 63 ኪሎ ግራም ተመዝኗል እና ምን ያህል በጣም ምርታማና በገበያም ደረጃ ተፈላጊ የሆኑ ናቸው። በምርታማነትም ስታያቸው በሽታን በመቋቋምም የተለያዩ የተሻሻሉ ዝርያዎች ስለሆኑ እነዚህን ዝርያዎች ለሰፊው ማህበረሰብ ለማዳረስ በእቅድ ይዘን እየተንቀሳቀስን ነው የምንገኘው ማለት ነው።
አዲሱ የሙዝ ተክል ዝርያ እርጥብ ቆላ የአየር ንብረት ባላቸው አካባቢዎች ላይ በቀላሉ የሚላመድ ሲሆን በሄክታር እስከ 240 ኩንታል ምርት ይገኝበታልም ተብሏል።
በኢትዮጵያ ሶማሌ ክልል የተነሳው ግጭት አሁን ላይ መርገቡን በጅግጅጋ ያነጋገርናቸው አስተያየት ሰጪዎች ተናግረዋል። በስልክ አስተያየታቸውን የሰጡት ነዋሪዎች የሰላምና ጸጥታ ሁኔታ አሁን ላይ መረጋጋት ቢጀምርም ምንም አይነት ሰብአዊ ድጋፍ ባለማግኘታቸው ለችግር መዳረጋቸውን ገልጸዋል።
ዛሬ ከሰሞኑ ከነበረው ሁኔታ ሲታይ የሰላም መረጋጋት ሁኔታ ይታያል። ተኩስ አይሰማም። ከተማው ትንሽ መረጋጋት ይታይበታል። ግን ምንም አይነት የሱቅ እንቅስቃሴ የለም። አሁን በጣም አስቸጋሪው ነገር በረሃብ ሰው እያለቀ ነው። ምክንያቱም ምንም አይነት እኛ እስካየን ድረስ የ humanitarian aid emergency response አልተሰጠም። እርዳታ፣ ሰብአዊ እርዳታ የሚባል ከሚካኤል ቤተክርስቲያን ጀምሮ እኔ እስከ የሚገባኝ ድረስ ሁሉም አካባቢ ላይ እርዳታ የጀመረ ድርጅት አለ የሚባለው ውሸት እውነት አይመስለኝም። ምክንያቱም አላየንም። ሱቆች የሉም። ገንዘብ እያለ ሄደህ ሱቆች ላይ የምትገዛው ነገር የለም። ሱቆች ዝግ ናቸው።
በጎዴ የሚገኙ ነዋሪዎችም ካሳለፉት ቀናት አንጻር የተሻለ ቢሆንም በአካባቢው መከላከያ ባለመግባቱ መቸገራቸውን ተናግረዋል። ሰብአዊ ድጋፍ እያገኙ እንዳልሆነም ነው የገለጹት።
አሁን ላይ መከላከያ ገብቷል ተብለናል። እስካሁን ግን እኛ መከላከያም ከተማ ውስጥ ገብቶ ያየነው ነገር የለም። ያው ሪፖርቶች አካባቢ አሉ ምናምን እንባላለን። ያም ሆኖ ህዝቡ አሁንም መረጋጋት ላይ አይደለም ያለው። የአካባቢው ህብረተሰብ ግን አልፎ አልፎ ያ ንብረት የጠፋባቸውን በመመዝገብ ላይ ነው ያሉት። ንብረታችሁ ይመለሳል፣ አይዟችሁ እያሉ እያበረታቱ ነው አብሮ አደግ ሶማሌዎቹ ማለት ነው። ሆኖም ግን አሁንም ህብረተሰቡ ምንም የተረጋጋ ነገር የለው፣ አልተረጋጋም። አሁንም እነሱ የሀገር ሽማግሌዎቹና የጎዴ ወጣቶች ሶማሌዎቹ የወጣት ማህበር አላቸው። እነሱ ናቸው አሁን እየተከላከሉልን ያሉ። መጀመሪያ ላይ የታየው ነገር መጀመሪያ ቀን ላይ ምንም ድንገታዊ ነገር ስለሆነ ማንም ሳይዘጋጅ ነው ሁሉም ነገር እንትን ያለባቸው ዘረፋው የተፈጸመባቸውና ከአቅም በላይ ነው የሆነው። ወጣቶቹን መከላከል ጀምረው ነበር፣ ግን ከአቅማቸው በላይ ነው የሆኑት። ከአቅም በላይ ነው። መከላከያውም የተወሰነ ገባ ለመከላከል የዛን ቀን ትንሽ ነበር መከላከያውም በድንገት ስለሆነ ሁሉንም ከቁጥጥር በላይ ነው የሆነባቸው እና ወጣቱ እና የሀገር ሽማግሌው ያው የአቅሙን እየሞከረ ነው። ህዝቡ እንዲረጋጋ እያደረገ ነው። ጥሩ ኡጋዞቹ በጣም አሪፍ ነገር እያደረጉ ነው ያሉት። እነሱ እንግዲህ አሁን ላይ የአቅማቸውን ያክል እየረዱ ነው። ህብረተሰቡንም በማረጋጋት ላይ ናቸው ያሉት።
በደገሃቡር አካባቢ ያሉ ዜጎች ችግራቸው ተባብሶ መቀጠሉን ዛቻና ማስፈራሪያ እየደረሰባቸው እንደሆነም ነው የሚያስረዱት።
የዕለት ዕለት ምናምን አንድ ቦቴ ውሃ እና ሩዝ ምናምን እያመጡ ያበሉን ነበረ። ከዛ ወዲህ ግን ምንም አይነት ዞርም ብሎ ያየን ሰው የለም። ከተማውን በተኩስ ይንጣጣል። ማን እንደሚተኩስ ማን እንደሚጨፍር አናውቅም። የዘረፉን የገደሉን ሰዎች አስሬ አጠገባችን እየመጡ ይቃሉ። እንፈራለን፣ በስጋት ላይ ነን። እጃቸውን እያሳዩን እናርዳቸዋለን እያሉ አሁንም እየዛቱብን ነው። መከላከያ እኛ ጋር ምንም አይነት የደረሰ ነገር የለም። ምንም አይነት information የለንም። በየአካባቢው ያሉ ልጆች ተንቀሳቅሰውልናል። ግን ለእነሱ መከላከያ ደርሷል ሄዷል ይባላል። እኛ ግን መከላከያ ምንም አላየንም። ህጻናት ልጆች እየተራቡ ነው። እናቶች፣ አባቶች፣ ደም ግፊት፣ ስኳር ያለባቸው ሰዎች ሆስፒታል ሄደው መታከም አልቻሉም። ምንም አይነት እርዳታ ነገር አላገኘንም። እንደፈለግን መንቀሳቀስ አንችልም። በውሃ ጥም ሞተናል፣ በራብ ሞተናል። ህጻናት የሚበሉት የሚጠጡት የለም።
በጅግጅጋ ተፈጥሮ የነበረው አለመረጋጋት አሁን ላይ መሻሻል እያሳየ መሆኑ በክልሉ የስጋት ቀጠና ከሚባሉ አካባቢዎች ጎዴና ደገሃቡርን ጨምሮ የመከላከያ ሰራዊት አልገባም እየተባለ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የመከላከያ ሚኒስቴር የኢንዶክትሪኔሽንና የሕዝብ ግንኙነት ዳይሬክተር ሜጀር ጀነራል መሐመድ ተሰማ በቀጥታ የስልክ መስመራችን ላይ ናቸው። እንደምን ውለዋል ሜጀር ጀነራል መሐመድ? እንግዲህ ከጅግጅጋ ዳር እንጀምርና የሰራዊቱን መግባት ተከትሎ ሰላሟ እንዴት ነው?
እንግዲህ በጅግጅጋ ሁላችንም እንደምናውቀው በክልሉ የጸጥታ ኃይል ለማረጋጋት ተሞክሮ ከአቅማቸው በላይ ስለሆነ የመከላከያ ሰራዊት እንዲገባ በበላይ አካል ታዟል። የመከላከያ ሰራዊት በቦታው ከገባ በኋላ የመከላከያ ሰራዊትና የፌዴራል ፖሊስ እንዲሁም የክልሉ ፖሊስ በቅንጅት ጸጥታውን የማረጋጋት ስራዎች እጅግ በጣም challenge ነበረው። አሁን ግን የተሻለ የማረጋጋትና በንብረትና በሕይወት ላይ አደጋ እንዳይደርስ የተሻለ ስራዎች እየተሰራ ነው ያለው። በዚህ ስራም ህብረተሰቡና የሀገር ሽማግሌዎችም አብረው ከሰራዊቱ ጋር በጋራ በመተባበር ቢያንስ በአካባቢው አሁን የተወሰነ መረጋጋት እየታየ ያለበት ሁኔታ ነው ያለው። አሁን በስልክ እስከምትደውሉብኝ ሰዓትም ባለው እዛ ካሉት ከፍተኛ አመራሮች ጋር ስንናገር እነዚህን ስራዎች አጠናክሮ የመቀጠልና ከጅጅጋም ባለፈ በሌሎች አካባቢ ላይ ከዚህ በኋላ በንብረትም በሕይወትም አደጋ ላለማድረስ ስራዎች እየተሰሩ ያለ መሆኑን ነው።
በከተማዋ እንግዲህ በጥይት የሚሞት ሰው ባይኖርም የውሃ ጥም ግን ከፍተኛ ነው ተብሏልና ሰላም እንዲመጣ ለማድረግ ከሚሰራው ስራ አንዱ በመሆኑ ነው ያነሳ ነው።
አዎ፣ እንግዲህ ምንድነው ያለው ነገር፣ በተለይ ትላንትና ማታ ላይ ስብሰባ ነበራቸው። ዛሬ ጧትም ከሀገር ሽማግሌዎችና ከክልሉ አመራሮች የጸጥታ አመራሮችን በጋራ ሆነው አንዱ እነዚህ የመንግስት እና የህዝብ አገልግሎት ሰጪ ተቋማት ተከፍተው ስራ እንዲጀምሩ፣ በተለይ የመንግስት ተቋማት ቶሎ ብሎ መከፈት እንዳለባቸው ስምምነት ላይ ደርሰዋል። አንዳንዶቹ ዛሬ ተከፍተው ስራ እንደሚጀምሩ ነው ጠዋት ላይ የነገሩኝ። ከዛ በተለይ የህዝብ ተቋማት እነዚህ መሰረታዊ የሆኑ እነዚህ ከጤና ጣቢያ አንጻር፣ ከውሃ፣ ከሌሎችም አንጻር እነዚህም ቶሎ ብለው ወደ ስራ እንዲገቡና ህብረተሰቡ ሰሞኑን በተፈጠረው ችግር ምክንያት አገልግሎት አጥቶ የነበረው አገልግሎቱን እንዲያገኝ፣ በተጨማሪ የኢትዮጵያ አየር መንገድም ስራ መጀመር እንዳለበት አንጻራዊ መረጋጋት ስላለ ተግባብተው ከነገ ጀምሮ እሱም ስራውን ሊጀምር እንደሚችል ከሚመለከታቸው አካላቶች ጋር ተነጋግረዋል። ሌላው በነበረው ግርግር የተዘረፉ ንብረቶችንም የሚያስመልስ ኮሚቴ ከህብረተሰቡ ተዋቅሮ እነዚህ በግርግሩ የተወሰዱ ንብረቶች ለባለ ንብረቶቹ የሚመለሱበትን መግባባት ላይ ደርሰው ይህን ለማስፈጸምም እንቅስቃሴ ላይ እንዳሉ ነው በ information ደረጃ የነገሩን። እዛው ቦታ ላይ ሆነው የእኛም የሚዲያ ሰራተኞች በዝርዝር እየዘገቡት ነው ያለው፣ ከህብረተሰቡም ከጸጥታ ኃይሉም ከሌላውም ያለው እንትን። Even የክልሉ ልዩ ኃይልም ከክልሉና ከመንግስት ከፌዴራል ሌሎች የጸጥታ ኃይሎች ጋር በጋራ ሆነው መስራት እንዳለበት ተግባብተው ወደ ስራ ለማስገባት እሱንም እንቅስቃሴዎች ላይ እንዳሉ ነው ያለው እንትን።
ትላንትና ማታ የተወሰነ ሰላማዊ ሰልፍ የሚመስል በተወሰነ group ኦች ነበረ። እሱም በሰላማዊ መንገድ ነው። ወደ ንብረት ማውደም ወደ ሌላ ነገር የተቀየረ ነገር የለውም። ወዲያው ተነጋግረው handle አድርገውት አሁን ብቻ የተጀመረውን አንጻራዊ ሰላም ለማስፋት ስራዎች በባለድርሻ አካሎች በቅንጅት እየተሰራ እንዳለና የህዝቡም ተሳትፎ ከፍተኛ እንደሆነ ነው አሁን ባለው።
በደገሃቡርና ጎዴ ያሉ ነዋሪዎች እንደውም በዛ አካባቢዎች ከትናንት ከሰዓት በኋላ አለመረጋጋት መኖሩና መከላከያም አልገባ እያሉ ነውና የመከላከያ ሰራዊት አልገባም እንዴ ደገሃቡርና ጎዴ?
እንግዲህ በነዛ አካባቢዎች ላይ የኛ ኃይል እንደተሰማራ ነው ያለን information። እንደምታውቁት ትልቁ ጫና የነበረው ያው ጅግጅጋ ላይ ነው። እዚህ ያለውን ነገር በተወሰነ ካረጋጉ በኋላ ጎን ለጎን ደግሞ እዛ አካባቢ ያሉትንም የመከላከያና የክልሉ ፖሊሶች በተለይ ለማረጋጋት እንቅስቃሴ ላይ እንዳሉና በቂ ባይሆንም የተወሰነ ኃይል በአካባቢው ላይ ለከተማው ብቻ ሳይሆን ለአካባቢውም ለመስመሮቹም እየተሰማራ እንዳለ ነው ያለን information። More ግን አሁን ከጅጅጋ ልምድ በመነሳት እነዚህ ከተሞችንም በተሟላ safe ለማድረግ እንቅስቃሴዎች በከፍተኛ ደረጃ እየተሰሩ ናቸው ያሉት የኃይል እንቅስቃሴ።
መልካም። በአጠቃላይ እዛ አካባቢ ባለው ሁኔታ ተጨማሪ አያይዘው የሚገልጹልን ነገር ካለ እሱን ይንገሩንና እንሰነባበት።
Okay፣ እንግዲህ ምንድን ነው አሁን እንደሚታወቀው የሚዲያ ሙያተኞችም እስካሁን በተደራጀ እዛ ቦታ ላይ የሉም። የእኛ የምስራቅ እዝን ቦታው ላይ አሰማርተናል። ከኢቲቪም ከእኛም ይሄን እየተከታተለ በየሰዓቱ የሚነግረን አካል delegate አድርገን ወደ ቦታው እያመራ ነው ያለው። የጸጥታ ኃይሉም ባልኳቸው የስጋት ቦታዎች ላይ ከጅግጅጋ ባለፈም እየተሰማራ ስላለ ህብረተሰቡ፣ የሀገር ሽማግሌዎች እና የመንግስት መዋቅር ከፌዴራልና ከክልል የጸጥታ ኃይል ጋር በጋራ ሆኖ የተሻለ ውጤት የተገኘውን የማረጋጋት ስራ ተሞክሮ አስፍቶ ለመስራት more እንቅስቃሴ እየተሰራ ነው። እነዛ የተባሉ የውሃ ችግሮች አንዳንዶችም ደረጃ በደረጃ ነጡን መቆጣጠር ሲጀመር ጎን ለጎን እነዛም የ service ስራዎች እንዲሰሩ እንቅስቃሴ ላይ እንዳሉ ነው መግለጽ የሚቻለው።
መልካም። ሜጀር ጀነራል መሐመድ ተሰማ በመከላከያ ሚኒስቴር የኢንዶክትሪኔሽንና ሕዝብ ግንኙነት ዳይሬክተር ለሰጡን ማብራሪያ በተመልካቾች ስም እናመሰግናለን።
ኢቲቪ አራት ማዕዘን በጥያቄያችሁ መሰረት የሰዓት ማሻሻያ በማድረግ ከሰኞ እስከ ዓርብ ከ6 ሰዓት ጀምሮ ወደ እናንተ ይደርሳል። በየዕለቱ በየአቅጣጫው በአራቱም ማዕዘን አዲስ ክስተት፣ አዲስ መረጃ አለ። የኢትዮጵያ ቴሌቪዥን ከአራቱም ማዕዘን።
አራት ማዕዘን እንደቀጠለ ነው። በምስራቁ የአገሪቱ ክፍል በተለይ ደግሞ በድሬዳዋ ከተማና በኢትዮጵያ ሶማሌ ክልል በጅግጅጋና በዙሪያ ባሉት ሌሎች አካባቢዎች በደረሰው ሕይወት መጥፋትና የንብረት ውድመት ጥልቅ ሐዘን እንደተሰማው የድሬዳዋ ከተማ አስተዳደር የሃይማኖት ተቋማት ጉባኤ ጽሕፈት ቤት ገለጸ። ጽሕፈት ቤቱ ይህን አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥቷል። ተጨማሪ መረጃ ሊሰጠን ደግሞ ሪፖርተራችን ዮሐንስ ፍስሐ በስልክ መስመራችን ላይ ነው የሚገኘው። ዮሐንስ እንደምን ውለሃል? በአጠቃላይ በመግለጫው ላይ የተነሱት ነጥቦች ምንድን ናቸው? አያይዘን መነሳት ያለባቸው ነጥቦች መናገር ትችላለህ።
አመሰግናለሁ ተመስገን። እንግዲህ እንደሚታወቀው ባለፉት ቀናት በድሬዳዋ ከተማና በኢትዮጵያ ሶማሌ ክልል በጅግጅጋ እንዲሁም በክልሉ የተለያዩ አካባቢዎች የተለያዩ ግጭቶች መከሰታቸው ይታወቃል። በዚህም እንግዲህ ዜጎች ሕይወታቸው አልፏል። የተለያዩ ተቋማት ላይ ጥቃት ተፈጽሟል። የተለያዩ የፋይናንስ ተቋማትም እንግዲህ ተዘርፏል። ይህንን አስመልክቶ እንግዲህ የድሬዳዋ ሃይማኖት ተቋማት ጉባኤ በዛሬው ዕለት መግለጫ ሰጥቷል። እንግዲህ የድሬዳዋ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የድሬዳዋ እስልምና ጉዳዮች ጠቅላይ ጽሕፈት ቤት፣ የድሬዳዋ ካቶሊካዊት ቤተክርስቲያን፣ የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት፣ የድሬዳዋ ሰባተኛ ቀን አድቬንቲስት ቤተክርስቲያን፣ የድሬዳዋ ወንጌላዊ ቤተክርስቲያን መካነ ኢየሱስ እና የድሬዳዋ ቃለ ሕይወት ቤተክርስቲያን መሪዎች ናቸው። እንግዲህ በዛሬው ዕለት ይህንን መግለጫ የሰጡት። በዋናነት ግን በመግለጫቸው አተኩረው ሲያስተላልፉት የነበረው መልዕክት ምንድን ነው? በሰዎች ሕይወት መጥፋት እጅግ ማዘናቸውን ገልጸዋል። በተለይ ደግሞ የሃይማኖት ተቋማትን ጨምሮ የንብረት ማውደም፣ የፋይናንስ ተቋማትን መዝረፍ እጅግ አስነዋሪ ተግባር መሆኑን ነው በመግለጫቸው ያነሱት የሃይማኖት አባቶቹ። ከምንም በላይ ግን የጠፋው የሰው ሕይወት እጅግ ማዘናቸውንና ይህም ሊፈጠር የማይገባው ተግባር እንደነበር ነው ደጋግመው ያነሱት። ከዛ ባለፈ ከዚህ ቀደም እንግዲህ ባልተለመደ ሁኔታ የሃይማኖት ተቋማት ላይ የተደረገው ጥቃት ከሁሉም በላይ የሚወገዝና የትኛውንም ሃይማኖት ተቋም የማይወክል ነው ብለዋል በመግለጫቸው። እንግዲህ በተለይ ደግሞ ሴቶች፣ ህጻናት፣ የእምነት አባቶች ላይ የደረሰው ኢሰብአዊ ድርጊት ደግሞ እጅግ ከየትኛውም በላይ አስነዋሪ ተግባር መሆኑን ነው ጨምረው በመግለጽ ያወገዙት። የሞቱትን ዜጎች እንግዲህ ነፍስ ይማር ብለዋል እነኚህ የሃይማኖት አባቶች። ከዛ ባለፈ በህይወት አሁን ላሉ ነገር ግን ድጋፍ ለሚሹ ዜጎች ደግሞ ልንደርስላቸው ይገባል። ሁሉም የኢትዮጵያ ህብረተሰብ እንግዲህ ለእነኚህ ዜጎች አጋርነታቸውን ሊያሳይ ይገባል፣ ከጎናቸውም ሊቆም ይገባል ብለዋል። እንግዲህ የመደመር የፍቅርና የይቅርታና የአንድነት ጊዜ ላይ ይህ ነገር መፈጠሩ ደግሞ እጅግ የሚያሳዝን ነው ብሏል። ነገር ግን አሁን ያለውን በኢትዮጵያ አጠቃላይ ያለውን የአንድነት መንፈስ ወደኋላ አይጎትተውም። ወደፊት አንድነቷ የተጠበቀ ኢትዮጵያን እናስቀጥላለን። ለዚህም እንግዲህ ሁሉም የሃይማኖት አባቶችም ሁሉም ህብረተሰብ የበኩሉን አስተዋጽኦ ሊያበረክት ይገባል ብሏል። በመጨረሻ እንግዲህ ሁለት መልእክት አስተላልፏል። አንዱ ወጣቶች ሰከን እንዲሉና የትኛውንም አይነት የጥፋት ተልዕኮ ማስፈጸሚያ እንዳይሆኑ መጠንቀቅ አለባቸው ብለዋል። ከዛ ባለፈ ደግሞ መንግስትም ለዜጎች ከለላ እንዲሰጥ አስፈላጊውን ጥበቃ ለዜጎች ሊያደርግ ይገባል። ችግሮች ሲከሰቱም ደግሞ አፋጣኝ ምላሽና አፋጣኝ ከለላ ለዜጎቹ ጥበቃ ለዜጎቹ ሊሰጥ ይገባል ብለዋል። እንግዲህ ጠቅለል ያለውን ደግሞ በማታው የ57 የዜና እወጃችን የምናደርስ ይሆናል። ተመልካቾቻችን ተመስገን።
አመሰግናለሁ ዮሐንስ። ከ2 ወራት በፊት በተነሳው ሁከት በጸጥታ ችግር ውስጥ የቆየችው የሐዋሳ ከተማ በአሁኑ ወቅት ወደ ቀድሞ ሰላሟ መመለሷን ኢቲቪ ያነጋገራቸው የከተማዋ ነዋሪዎች ተናገሩ። ነዋሪዎቹ ሰላማዊ እንቅስቃሴው ዘላቂ እንዲሆን ኃላፊነታችንን ልንወጣ ይገባልን ብለዋል። የከተማ አስተዳደሩም አስፈላጊውን ሁሉ በማድረግ ከተማዋን ወደ ቀድሞ ሰላማዊ እንቅስቃሴዋ የመመለስ ተግባሩን አጠናክሮ እንደሚቀጥል አስታውቋል። በረከት ዳመነ።
የሰላምና የፍቅር መገለጫ የሆነችው ሐዋሳም ባለፉት 2 ወራት ከነበረችበት ቁዘማ ተላቃ ወደ ቀድሞ ሰላማዊ እንቅስቃሴ መመለሷ በነዋሪዎቿ ዘንድ የተለየ ስሜት ፈጥሯል።
አሁን እግዚአብሔር ይመስገን ሁሉ ነገር ወደ ነበረበት የተመለሰ ነው የሚመስለው። ደስ ይላል። ጥሩ ነው። ወጥተን እንገባለን። ሱቆች ክፍት ናቸው፣ እንገበያለን። ስራችንን በትክክል እንሰራለን። ሁሉ ነገር ተስተካክሎ ነው ያለው። ስለዚህ ደስተኞች ነን።
የሆነ ሰዓት ላይ ጥሩ ነገር አልነበረም። ከተማዋም ድባቡ ቀንሶ ነበር። ከሆነ ሰዓት በኋላ ግን የተሻሻለ መጥቷል። ከተማው ተረጋግቶ ሁሉም ነገር ስራ ተጀምሯል። እንደ መጀመሪያው ግን ሙሉ ለሙሉ ገበያውና ሁኔታው ተመልሷል ማለት አይደለም። ትንሽ የመቀዝቀዝ ሁኔታ ይታያል። በሰላም ደረጃ ግን ሁሉም ነገር ሰላም ነው እስካሁን ድረስ።
በአሁኑ ሰዓት ብዙ ለውጦች አሉ፣ ብዙ ለውጦች አሉ። በእርግጥ ንግድ ቤቶችም እንቅስቃሴዎችም ሆቴል ቤቶችም የተዘጉበት ብዙ ነገር የተቸገርንበት ጊዜ ነበር፣ ለትንሽ ቀናት ለሳምንታትም ቢሆን። አሁን ግን እግዚአብሔር ይመስገን ሙሉ ሰላም ያለበትና ፍቅር ያለበት ወደ ሰላም ደረጃ የመጣንበት ጊዜ ነው ያለው።
የቱሪዝም መዳረሻና ከፍተኛ የሆነ የንግድ እንቅስቃሴ እንዳላት በሚነገርላት በሐዋሳ ከተማ ቀደም ሲል የተፈጠረው ሁከት በዚህ እንቅስቃሴዋ ላይ አሉታዊ ተጽዕኖ መፍጠሩን ነው በሐዋሳ ከተማ አስተዳደር በምክትል ከንቲባ ማዕረግ የከተማዋ ከንቲባ አቶ ስኳሬ ሹዳ የሚናገሩት።
በንግድ እንቅስቃሴው ላይ የተወሰነ ተጽዕኖ አሳድረዋል። በተለይም ከውጭ የሚገቡ እንግዶች፣ በተለይም በቱሪስት መልክ የሚገቡና ከኮንፈረንስ ጋር ተያይዞ የሚገቡ እንግዶች ለተወሰነ ጊዜ በመቋረጡ የሆቴል አገልግሎት ላይ እንደዚሁም ደግሞ በንግድ እንቅስቃሴ ላይ የተወሰነ ተጽዕኖ ለማሳደር እንደቻለ ነው የታየው።
መንግስት ከህዝቡ ጋር ባደረገው የተቀናጀ ተግባርም ከተማዋን ወደ ቀድሞ ሰላማዊ እንቅስቃሴ መመለስ መቻሉን የተናገሩት ከንቲባው በወቅቱ የተፈናቀሉ ዜጎችንም ሙሉ በሙሉ በመመለስ ላይ መገኘታቸውንም አክለዋል።
የተፈናቃዮችንም በሚመለከት መልሶ የማቋቋሙና ወደ ነበሩበት የሚመለሱ ስርዓትም በሚገባ ተሳክቶ ዛሬ መጨረሻ ቀን ነው የሚሆነው። ከዛሬ በኋላ ወደ ቀድሞ ኑሯቸው እንዲመለሱ የታቀደው እቅድ ተሳክቶ ሙሉ ለሙሉ ወደ ኑሯቸው እንዲመለሱ የሚደረግ ነው የሚሆነው።
በአሁኑ ወቅት በከተማዋ ያለው ሰላማዊ እንቅስቃሴ በዘላቂነት ለማስቀጠልም የሁሉም ህብረተሰብ ክፍል ድርሻ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ሲሉም ነዋሪዎቿ ተደምጠዋል።
ህብረተሰቡን አሁን ትልቁ ኃላፊነት ሊወስድ የሚገባው ከኔ ጀምሮ፣ ከእሷ ጀምሮ፣ ከአንቺ ጀምሮ እየተባለ በምንወስደው ኃላፊነት ዛሬ ሁላችን በመረባረብ ነው ይሄ ሰላሙን አግኝተን ያለ ነው። ምክንያቱም ለመንግስት ብቻ የምንሰጠው ነገር አይደለም። መንግስት ማለት ደግሞ በአንድ በኩል እኛው ራሳችን ነን። ስለዚህ ከዚህ አኳያ ኃላፊነታችን ወስደን ከቀበሌ ከመንደር አንስተን ህብረተሰቡን በመቀስቀስ ሰላም የሚመጣበት ችግሮችን በመነጋገር ያው ሁላችን ኃላፊነታችን እየተወጣ እንገኛለን በአሁኑ ሰዓት።
ከሁሉም ሰው የሚጠበቀው ሁሉም ሰው ኃላፊነት አለበት። ሁሉም ሰው ለሰላም ጥንቃቄ ማድረግ አለበት። እያንዳንዳችን የሚመነጨው ሰላም ከየቤታችን የሚመጣው ሰላም ነው ለከተማችን ሰላም የሚሆነው። ስለዚህ የሁላችንም ኃላፊነት ስለሆነ ሁሉም ሰው ሰላሙን መጠበቅ አለበት።
በከተማዋ ለመጣው ሰላምና መረጋጋት የህብረተሰቡ ተሳትፎ ከፍተኛ ነው ያሉት የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስም ይህ ክዋኔ ተጠናክሮ እንደሚቀጥልና መንግስትም አስፈላጊውን እገዛ እንደሚያደርግ ተናግረዋል።
ዜጎች በሰላም የሚኖሩበት፣ ደህንነታቸው የተረጋገጠ፣ ምንም አይነት ስጋት የማይገባቸው ስለሆነም ይሄ እያደገ እንዲሄድ ነው የምንፈልገው እና ይህን ከማረጋገጥ አንጻር የተጀመሩ ስራዎች አሉ። በተለይ ህዝቡ የድሮ ገጽታዋ ተመልሶ እንዲመጣ በአጭር ጊዜ ውስጥ ላደረገው ትብብር እጅግ ከፍ ያለ ምስጋና ነው ያለን ለከተማ ነዋሪ። ከዚህ በኋላም ቢሆን የሐዋሳን ከተማ ነዋሪም እጅግ በከፍተኛ አክብሮት ለማገልገል ከህዝቡ ጋርም ጭምር ውይይቶችን በማድረግ ህዝቡ ስጋት ውስጥ የሚያስገባው ምንም አይነት ነገር እንዳይፈጠር ለማድረግ የተቻለንን በሙሉ እንደምናደርግ ነው ለማረጋገጥ የምፈልገው።
ርዕሰ መስተዳድሩ ነዋሪዎቹ ይህንኑ ሰላም በመጠበቅ የድርሻቸውን ሊወጡም ይገባል ብለዋል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።
ከገርጂ ሮባ የመንገድ ፕሮጀክት ጋር በተያያዘ ነዋሪዎች ተደጋጋሚ ቅሬታዎችን ቢያቀርቡም አሁንም ምላሽ እንዳልተሰጣቸው ተናገሩ። የአዲስ አበባ ከተማ ፕላን ኮሚሽን በበኩሉ የነዋሪዎችን ቅሬታ ለመፍታት እየሰራ መሆኑን ነው የሚገልጸው። ኮሚሽኑ በጉዳዩ ላይ ከቅሬታ አቅራቢው ህብረተሰብ ጋር ውይይት እያካሄደም ነው የሚገኘው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምንላል። በውይይቱ ላይ ቅሬታ አቅራቢዎች ምን ምን ሀሳቦችን አነሱ ከሚለውን ጀምር።
መልካም፣ አመሰግናለሁ ተመስገን። እንግዲህ እንደሚታወቀው አዲስ አበባ ከአሁን በፊት ለ10 ጊዜ የሚሆኑ 10 ማስተር ፕላኖችን አግኝታለች። ግን አብዛኞቹ ላይ ማለት ነው በተደጋጋሚ ጊዜ ቅሬታዎች የሚነሱባቸው እንትኖች ፕላኖች ነበሩና በተለይ ደግሞ አሁን 10ኛው ላይ በተለይ ደግሞ ቅሬታ ከተነሳባቸው አካባቢዎች የገርጂ አካባቢ የሚገነባ አንድ ፕሮጀክት ነበርና ከሱ ጋር በተያያዘ ነዋሪዎች በተደጋጋሚ ቅሬታ ሲያነሱ ነበር። በተለይ ከአንድ ዓመት በፊት ጀምረው ቅሬታ ሲያነሱ ነበር። ምክንያታቸው በዋነኛነት ሲያነሱ የነበረው ቅሬታ እነሱ ፕላን ኮሚሽኑ ያወጣው ፕላን የእኛም ቤት አይነካም፣ ስለዚህ ልንነሳ አይገባም የሚል ነገር ነበር ሲያነሱ የነበረውና ከዚያም ይህን ቅሬታቸውን ይዘው ለሚመለከተው ከወረዳ ጀምሮ ቅሬታቸውን ሲያቀርቡ እንደቆዩ ነበር ሲነገር የነበረውና እነሱም ሲያነሱት እንደነበረው ማለት ነው። ነገር ግን አንድ ዓመት በላይ አስቆጥሯል ቅሬታቸውን እያቀረቡ ማለት ነው። ምንም አይነት ምላሽ አላገኙም። በዚህ ምክንያት እንግዲህ ለበርካታ ችግሮች ሲዳረጉ እንደነበረ ነው ሲያነሱት የነበረው እነዚህ ቅሬታ አቅራቢዎች ማለት ነው። አንደኛ ነገር ፕሮጀክቱም መንገዱ በዛ አካባቢ ተገንብቶ ለማህበረሰቡ ተፈላጊውን አገልግሎት እንዳይሰጥ ምክንያት እስከ መሆን ደርሷል። ነዋሪዎችም በገንዘብ በተለያዩ የመልካም አስተዳደር ችግሮች ሲዳረጉ መቆየታቸውን ነው በተደጋጋሚ ሲያነሱ የነበሩት። እንግዲህ በመጨረሻ የአዲስ አበባ ማስተር ፕላን ማነው ፕላን ኮሚሽን ጉዳዩን አይቶት በዚህ ጉዳይ ላይ ምላሽ እሰጥበታለሁ ሲል ሲያጠና ቆይቶ ዛሬ ከቅሬታ አቅራቢዎቹ ጋር ውይይት በማድረግ ከነሱ ጋር የሚያደርገውን ውይይት በሚመለከት እዚህ አጠገቤ የፕላን ኮሚሽኑ ኮሚሽነር አቶ ማቴዎስ አስፋው እዚህ አጠገቤ ይገኛሉ። በምን ጉዳይ ላይ ከነሱ ጋር ተወያዩ፣ ምን አይነት ምላሾችንስ አገኙ፣ የጥናት ውጤትስ ምንድን ነው የሚለውን ነገር ከእሳቸው ጋር የተወሰነ ቆይታ አደርጋለሁ። አመሰግናለሁ። በቅድሚያ አቶ ማቴዎስ፣ እስኪ ምንድን ነው እንግዲህ ጥናት ስታደርጉ ነበርና ችግሩን ለመቅረፍ እየሰራችሁ እንደነበረ ስትናገሩ ነበርና አሁን ላይ ምን አይነት ውጤት አገኛችሁ ከሚለው ጀምሮ።
ምንድነው የዚህ መንገድ ጉዳይ በሚመለከት አንድ ሁለት ሶስት ጊዜ በተደጋጋሚ ጥያቄዎች ወደ እኛ መጥተው ነበር። እኛ ስንሰጥ የነበረው ምላሽ ደግሞ ያ መንገድ ከ20 ዓመት በፊት ጀምሮ በፕላን ላይ የነበረ ነው። 9ኛው master plan ላይ ያለ መንገድ ነው። አሁን በ10ኛው master plan ያንን መንገድ በተመለከተ አዲስ ቅያስ አልቀየስንም። ያንኑ ፕላን ላይ የነበረውን የመንገዱን Right of way ወይም ደግሞ ጠርዝ ነው ይዘን በዚህኛው master plan ላይ ያስቀመጥነውና በዚህ መልክ ምላሽ ስንሰጥ ነበር። ቅድም ምላሽ አላገኙም ስትል ነበር። ምላሽ ግን አግኝተዋል። በእኛ በኩል ያለው ምንድነው? ከነባሩ መሪ ፕላን እና ከአዲሱ መሪ ፕላን ጋር የተጣጣመ ነው አይደለም። መንገዶች ባለስልጣን ያንን መንገድ የሰራው ከመሪ ፕላን ውጭ ነው ወይስ አይደለም? እነኚህ ሰዎች በመሪ ፕላኑ ላይ የተቀመጠው መንገድ ይነካቸው ነበር ወይ በፊትስ፣ አሁንስ ይነካቸዋል የሚል ጥያቄ ነው። እኛ የምንመልሰው ያንን ምላሽ ነበር። አሁንም በመጨረሻ ያረጋገጥነው እንደገና ጠለቅ ብለን ክቡር ከንቲባው እንደገና በዝርዝር እንደገና ይጠና ተብሎ እንደገና በድጋሚ ስለታዘዝን እንደገና በድጋሚ ያጠናነው። ከጀርባ ከኋላ ጀምረን ታሪኩን በሙሉ የሰዎቹንም ይዞታ በሙሉ አስመጥተን ባለጉዳዮችም ያቀረቧቸው መረጃዎች ነበሩ። እንደገና ክፍለ ከተማው የመሬት ልማትና ማኔጅመንት ጽሕፈት ቤት ያቀረባቸውን መረጃዎች በማህተም አስደግፎ ልኮልን እነኛን በሙሉ አየንና ያገኘነው መረጃ ምንን ነው የሚያሳየው? መንገዱ ዘጠነኛው መሪ ፕላን ላይ የነበረው መዋቅራዊ ፕላን ላይ የነበረው መንገድ አሁንም 10ኛው ፕላን ላይ አልተቀየረም። መንገዶች ባለስልጣንም እሱኑ መንገድ ነው ተከትሎ የሚሰራው። ሌላ ተከትሎ ሊሰራ የሚችልበትም እድል የለውም። በኋላ ስንመለከት ግን ያየነው ምንድን ነው? የተወሰኑት ወደ 32 የሚሆኑ ማህበራት የማህበር አባላት ናቸው። ከ1981 ዓመተ ምህረት ጀምሮ እዚያ ቦታ ይዘን እና በካርታ የይዞታ ማረጋገጫ ተሰጥቶን የሚሉ ከላይ በኩል ያሉት 10ሩን ስንመለከት ፈጽሞ መንገዱም አይነካቸውም። በመንገዱና በእነሱ መካከል ወደ እስከ 9 ሜትር ድረስ ክፍተት አለ። በተለይ የገርጂ መብራት ኃይል ማዞሪያ አካባቢ ያሉት ማለት ነው። 10 ይዞታዎችን ስንቆጥር ወደ ኋላ ላይ ግን ወደ መሀል መጥቶ ግን 6 ይዞታዎች ላይ ችግር ደርሷል። እነኚህ ችግር የተፈጠረው በምን ምክንያት ነው? መንገዱና የነሱ ቦታ ተነባብሯል፣ overlap አድርጓል። በምን ምክንያት ነው የተፈጠረው? መንገዱ ቦታውን አልለቀቀም። ሰዎቹ ይዞታቸው መሬት ላይ ተቸክሎ ሲሰጣቸው ይሁን የምህንድስና ስህተት ይሁን technically፣ ወይም ደግሞ ሰዎቹ ቦታቸውን ተሳስተው ወደ መንገድ ውስጥ ገብተው ይሁን አይታወቅም። ግን መጨረሻ ያገኘነው መረጃ የነሱ ይዞታ ነው ወደ መንገድ ውስጥ የገባው። የይዞታቸው መጠን አልቀየሩም። የሚያሳዝነው ነገር 170 170 ካሬ ሜትር ነው ያላቸው ይዞታ። ይዞታቸውን አልቀየሩም። ግን እዚህ አካባቢ ያሉት ሰዎች እንዳለ ይዞታቸውን ጠብቀው ግን ተንሸራተው መጥተው መንገድ ውስጥ ነው ገብተው ገንብተው የተገኙት። ስለዚህ የተፈጠረው ስህተት ከዚህ ነው እንጂ መንገዱ ፈጽሞ አልተቀየረም ከመነሻው ጀምሮ ያለ የሚል ነው ያለው ግኝት።
ስለዚህ አጠር አድርገው የሚመልሱልኝ፣ እነሱም አልተሳሳቱም፣ እናንተም ኃላፊነቱ ማን ነው የሚወስደው ለእነሱ መጉላላት?
ለእነሱ መጉላላት እንግዲህ ምናልባት እንግዲህ ታሪኩን ወደ ኋላ ሄዶ ማጥናት መመርመር ያስፈልግ ይሆናል። እሱ እንዴት እንደሚገኝ አናውቅም። ቦታው ተለክቶና የወሰን ችካል ተቸክሎ ሲሰጣቸው የነበረ ስህተት ሊሆን ይችላል። ያኔ የነበረው መሐንዲሶች ቦታውን ቸክለው መሬቱን ሸንሽነው ሲሰጧቸው ተሳስተው ወደ መንገድ ውስጥ ገብተው ነው ወይ የሰጧቸው የሚለው ነገር አሁን ማጣራት የምንችልበት እድል የለንም። ወይም ደግሞ ሰዎቹ ራሳቸው ቦታቸውን ሸንሽነው በሚሰሩበት ጊዜ ግንባታ ፈቃድም ሲወስዱ ደግሞ ግንባታ ፈቃድም የሰጠው አካል ሄዶ check አድርጎ ያንን ትክክለኛ ቦታቸው ላይ እንዲሰሩ የማድረግ ኃላፊነት ሰርቷል ወይ አልሰራም የሚለውን ነገር እሱን ማጣራት የሚቻልበት ሁኔታ የለም። ስለዚህ ኃላፊነቱን መውሰድ ያለበት ያው መንግስት ነው። ምክንያቱም ሰዎቹ ቢሳሳቱም የመንግስት አካል አስተካክሎ ነው የእናንተ ቦታ እዚህ አይደለም፣ ከቦታችሁ ተንሸራታችሁ መጥታችኋል፣ ቦታችሁ እዚህ ጋር ነው ብሎ ማስተካከል ያለበት የራሳችን የመንግስት መዋቅር ነው ብዬ ነው የማምነው።
መልካም፣ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ተመስገን፣ ያው ቀደም ሲል በተደጋጋሚ ሲያነሱት የነበረውም ለዚህ ለረጅም ጊዜ መጉላላቱ ምንም ምላሽ አልተሰጠንም የሚለው መግባባት አልነበረም ሲሉ ነበር ያነሱት የነበረውና ስለዚህ አሁን ምናልባት በቀጣይ ምን ይኖራል የሚለውንም ነገር ወደ አድማጮቻችን ወደ ተመልካቾቻችን የምናደርስ ይሆናል። በእኔ በኩል ያለ መረጃዎች እነዚህ ናቸው። ተመስገን።
አመሰግናለሁ ተስፋዬ። ከውጭ የዜና ምንጭ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት በአገሪቱ ለ5 ዓመታት የተካሄደው የእርስ በርስ ጦርነት ማብቃቱን አስታወቁ። የመጨረሻውን የሰላም ስምምነት ካርቱም ፈርመው ወደ ሀገራቸው ከተመለሱ በኋላ ባደረጉት ንግግር ነው ፕሬዝዳንት ሳልቫኪር የተደረሰው ስምምነት ዳግም ጦርነት ውስጥ ከመግባት የሚታደገን ነው ያሉት።
በዚህ ሰዓት ሁሉም የተቃዋሚ ኃይል ተዋጊዎች በአንድ ስፍራ ላይ ይገኛሉ። በቀጣይ ስልጠና ይወስዱና ብሔራዊ ጦሩን እንዲቀላቀሉም ይደረጋል። መልካም ወታደር በመሆን ሀገራቸውንም ይጠብቃሉ።
መሰረት ምርጫ ከመካሄዱ በፊት ሁሉንም ተቃዋሚዎች ያቀፈ የአንድነት መንግስትም ይመሰረታል። ደቡብ ሱዳናውያን ዋና ከተማዋን ጁባን ጨምሮ በተለያዩ ከተሞችና በስደት በሚገኙባቸው ሀገሮች የሰላም ስምምነት በመደረሱ ደስታቸውን ገልጸዋል። ፖለቲከኞቿ ደቡብ ሱዳንን ዳግም ወደ ጦርነት እንዳይከቷትም አሳስበዋል። የምስራቅ አፍሪካ ሀገራት የልማት በይነ መንግስታት ኢጋድ በደቡብ ሱዳን የተደረሰው የሰላም ስምምነት ቀጣይ ምዕራፍን የሚደግፉ የባለሙያዎች ቡድን የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲያሰማሩም ወስኗል። እየተካሄደ ያለው የሰላም ንግግርን አካታች በሆነ መንገድ እንዲያስቀጥሉ የሱዳኑ ፕሬዝዳንት ኦመር ሐሰን አልበሽር ኃላፊነት ተሰጥቷቸዋል። በሶማሊያ አልሸባብን መደምሰስ ቀጠናዊ መረጋጋትን ይበልጥ ለማጠናከር እንደሚያግዝ የደህንነትና የጸረ ሽብር ከፍተኛ ባለሙያ ተናገሩ። የአገሪቱ መንግስት በአሸባሪው አልሸባብ ላይ የከፈተውን መጠነ ሰፊ የጸረ ሽብር ዘመቻ ማጠናከር እንዳለበት የሚያመላክቱ ፍጥጫዎች በሶማሊያ መስተዋላቸውንም ባለሙያው አብዱል ሰላም ዩሱፍ ጉሌድ ገልጸዋል። ሰለሞን ገዳም።
በፈረንጆቹ ጥቅምት 2017 ሰዎች በሚበዙበት የሶማሊያ ዋና ከተማ ሞቃዲሾ በጭነት መኪናን በመጠቀም የተፈጸመ የሽብር ጥቃት በተጻፈ የዛች ሀገር ዘመናዊ ታሪክ አስከፊው ተብሏል። በወቅቱ ከ600 በላይ ሰዎች ተገድለዋል። አልሸባብ የሽብር ቡድን ዓለም አቀፍ እውቅና ያለውን የሶማሊያን መንግስት መጣልን ግቡ አድርጎ ከ10 ዓመት በላይ በአጥፍቶ ጠፊ የታገዘ የሽምቅ ውጊያ ሲያካሂድ ነበር። መቀመጫውን አሜሪካ ያደረገ አንድ ሀሳብ አመንጭ ተቋም አልሸባብ የሽብር ቡድን በአፍሪካ አደገኛ እንደሆነ በቅርቡ አንድ ሪፖርት ይፋ አድርጓል። ከሲጂቲኤን ጋር ቆይታ ያደረጉት የደህንነትና የጸረ ሽብር ከፍተኛ ባለሙያው አብዱልሰላም ዩሱፍ ጉሌድ አሚሶም ከሀገሪቱ ብሔራዊ ጦር ጋር የከፈተው መጠነ ሰፊ ዘመቻ ቡድኑን እንዳዳከመው ተናግረዋል። ሰሞነኛው የሽብር ቡድኑ የአጥፍቶ ጠፊ የቦምብ ጥቃት ተስፋ መቁረጡን የሚያመላክት ነውም ብለዋል።
The real point is, are Al-Shabaab getting enough pressure?
ትልቁ ነጥብ አልሸባብ ከፍተኛ ጫና ውስጥ ነው።
Are the Al-Shabaab in the point where they hide from point to point?
አሁን ላይ ማንኛውንም ነገር ለማድረግ ነጻ ይመስላሉ።
They are not.
መንግስት ትኩረቱን እነሱ ላይ ማድረጉን ለማወቅም እየተፍጨረጨሩ ነው።
Al-Shabaab are free to do whatever they want. And Al-Shabaab are
ባለፉት ጥቂት ወራት በፕሬዝደንታዊው ቤተ መንግስት፣ በምክር ቤትና ሰዎች በሚበዙባቸው መዝናኛ ስፍራዎች የቦምብ ጥቃቶች ተፈጽመዋል። በአልሸባብ አብዱራህማን ኡመር ኦስማን የሞቃዲሾ ከተማ ከንቲባ ናቸው። እርሳቸው እንደሚሉት አልሸባብ ሰዎች በተሰበሰቡበት ስፍራ ጥቃት የሚሰነዝረው እየተነገረ ያለውን የመዳከሙን ዜና ለመሸፈን ነው።
Al-Shabaab, they know too well populated city in the country where 3 million people reside, where they can get attention.
ሞቃዲሾ ከፍተኛ ህዝብ ያለባት ከተማ እንደሆነች አልሸባብ ያውቃል። 3 ሚሊዮን ህዝብ አለ። የከተማ ጦርነት ውስጥ እንደገቡ ለማስመሰል ነው አሁን ላይ ሙከራ እያደረጉ ያሉት።
የተባበሩት መንግስታት ድርጅት እንደሚለው ባለፉት 2 ዓመታት በሶማሊያ ከ2000 በላይ ሰዎች በሽብር ጥቃት ተገድለዋል። ከዚሁ 79% የሚሆኑት ንጹሐን የተገደሉት አልሸባብ የሽብር ቡድን በፈጸማቸው ጥቃቶች ነው። የሞቃዲሾ ከተማ የፖሊስ አዛዥ አብዱልፈታህ አሊ በሀገሪቱ ከተሰማራው የአፍሪካ ህብረት የሶማሊያ ተልዕኮ አሚሶም የሽብር ቡድኑን ለመዋጋት የሚያግዝ ስልት ማግኘታቸውን ለኬንያው ሲቲዝን ቴሌቪዥን ተናግረዋል።
Maya, ma jiraan. Waxa ay AMISOM naga caawisay ma jiraan.
No. የአሚሶም በዚህ መኖር ከተማዋን ለመቆጣጠር ብቻ ሳይሆን ወደፊት እንዴት ራሳችንን ችለን እንደምንቆምም የሚያደርገን ነው።
የሶማሊያ ፕሬዝደንት መሐመድ አብዱላሂ መሐመድ ለአፍሪካ ህብረት መንግስታቸው በ2 ዓመታት ውስጥ የሽብር ቡድኑን ለመደምሰስ የሚረዳውን ስልት መንደፉን አስረድተዋል። የተባለው 2 ዓመት እየተቃረበ ሲሆን በቅርቡ በሶማሊያ ሞቃዲሾ ከተማ የተፈጸሙ ጥቃቶች የተከፈተው የጸረ ሽብር ዘመቻ ማጠናከር የግድ እንደሚል አመላካች ናቸውም ተብሏል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የዚምባብዌ ፖለቲከኞች ልዩነታቸውን በህጋዊ አግባብ እንዲፈቱ አሳሰቡ። በአገሪቱ የተካሄደውን አጠቃላይ ምርጫ ተከትሎ የተፈጠረውን ሁከትና ግርግር በተመለከተ ከተመራጩ ፕሬዝዳንት ኤመርሰን ምናንጋግዋና ከተቃዋሚ መሪ ኔልሰን ቻሚሳ ጋር በስልክ ውይይት አድርገዋል። የጸጥታ ኃይሎች ከመጠን ያለፈ ኃይል እንዳይጠቀሙ ያሳሰቡ ሲሆን በውጤቱ ቅሬታ ያላቸው ቡድኖች ደግሞ ህጋዊ ተቋማትን በመጠቀም ችግሩን እንዲፈቱ አስገንዝበዋል። የተባበሩት መንግስታት ድርጅት ዚምባብዌ ወደ ቀድሞ ስፍራዋ እንድትመለስ የሚደረገው ጥረት ፍሬያማ እንዲሆን ድጋፍ እንደሚያደርግ ዋና ጸሐፊው አንቶኒዮ ጉተሬዝ መናገራቸውን ኤስኤቢሲ ዘግቧል።
የሰሜን ኮሪያና የኢራን ውጭ ጉዳይ ሚኒስትሮች በቴህራን ተገናኝተው ተወያዩ። በውጭ ጉዳይ ሚኒስትሩ ሪ ዮንግ ሆ የተመራው የሰሜን ኮሪያ ከፍተኛ ዲፕሎማት ከኢራን ጋር በጋራ ተጠቃሚነትና ያላቸውን የሁለትዮሽ ግንኙነት ለማሳደግ በሚል ነው ቴህራን የገቡት ተብሏል። የኢራን ውጭ ጉዳይ ሚኒስትር ሙሐመድ ጃቫድ ዛሪፍም በሪ ዮንግ ሆ የተመራውን ቡድን ተቀብለው አነጋግሯል። የመገናኛ ብዙኃን ዘገባ እንደሚያሳየው የሁለቱ መሪዎች በተመሳሳይ አሜሪካ ከኢራን ጋር ያላትን ስምምነት በተመለከተም ተወያይተዋል። የሰሜን ኮሪያ ውጭ ጉዳይ ሚኒስትር ሪ ዮንግ ሆ ከኢራን ፕሬዝዳንት ሐሰን ሩሃኒ ጋር ተገናኝተው እንደሚወያዩ ፕሬስ ቲቪ ዘግቧል። የምትከታተሉት ኢቲቪ አራት ማዕዘን ዜና እንደቀጠለ ነው። ከአጭር ቆይታ በኋላ ተመልሰን እንገናኛለን። እስከ ቻላችሁት ከእኛ ጋር ሁኑ።